ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ዝኩኒን እንደዚህ አጣፍጠን ቆንጆ አድርገን እንጠብሰዋለን። ትወዱታላችሁ። ቀለል ያለ ስራ ነው። ለመጀመሪያ ጊዜ እንግዲህ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። አንድ እዚህ ጋር ተለቅ ያለ ዝኩኒ አምጥቻለሁ። እሱን ላከታተፍ እንዲያመቸኝ እንደዚህ አድርጌ ቆራርጠዋለሁ። ከዛ እንዲህ ቀጠን ቀጠን አድርጌ ቆራርጠዋለሁ። ከዚህም ወፈር አድርጋችሁ ብትከትፉትም ትችላላችሁ። ያው ዝኩኒ ውሃ ስለሆነ በኋላ ላይ ስትሰሩት የተወሰነ ያው ሙሽሽ ስለሚል ከዚህም ወፈር ወፈር ማድረግ ይቻላል። ያው እንደዚህ አድርጌ ከትፌ ጨርሼዋለሁ። እዚህ ጋር እዚህ ሳህኔ ላይ አድርገውና ከዛ ውሃው ከውስጡ እንዲወጣልን ጨው እንደዚህ አድርገን ንስንስ አድርገን ትንሽ ደቂቃ እናስቀምጠዋለን። አንድ 10 ደቂቃ ያው እንዲዳረሰው እንደዚህ አድርገን በደንብ አድርገን ጨውን ማላወስ። እስከዛ ደግሞ እዚህ ጋር ሽንኩርት፣ ቃሪያ፣ ቲማቲም፣ ነጭ ሽንኩርት ይዤ መጥቻለሁ። አሁን ሽንኩርቱን በሽሪምሪ እንደዚህ አድርጌ ከትፈዋለሁ። ሽሪምሪው ያው ጎልቶ እንዲወጣልን እንደዚህ አድርገን በእጃችን ማስተካከል እንችላለን። ከዛ ነጭ ሽንኩርቱንም ከተፍኩት፣ ቲማቲሙን ደግሞ ውስጡ ያለውን ውሃ ነገሩንና ፍሬውን እንደዚህ አድርጌ ያወጣሁለት ከላይ ያለውን ደረቁን part ብቻ ስለምጠቀምለት ማለት ነው። እንዲሁም ደግሞ ቃሪያውንም ደግሞ እንደዛው እናደርገዋለን። ሁሉንም እንደዚሁ ከታትፌ ጨርሼዋለሁ። እዚህ ጋር አሁን ከ10 ደቂቃ በኋላ እንደዚህ ዝኩኒው ውሃው በደንብ አድርጎ ስለሚወጣልን እንደዚህ ጭምቅ አድርገን በሌላ እቃ ላይ እናደርገዋለን። በጣም ብዙ ውሃ ነው የሚወጣው። እንደዚህ አድርገን እንትን ስንለው ይኸውላችሁ በጣም የበዛ ውሃ ነው። ውሃ ሁሉ የተጨመረበት ነው የሚመስለው። ያው ጨው ስናደርግበት በደንብ ይዞት ይወጣል። ከዛ እዚህ ጋር የሽምብራ ዱቄት አለኝ እና የሽምብራ ዱቄት ጨመርኩበት የተወሰነ ማለት ነው። በእንቁላል መስራት ይቻላል። እዚህ ጋር እንቁላል መጨመር ትችላላችሁ። ትንሽ አንድ ማንኪያ በርበሬ እንዲሁም ደግሞ ቁንዶ በርበሬ ደግሞ እንደዛው ነሰነስኩበት። እዚህ ጋር ደግሞ የሮዝመሪን powder ኡ ነበረኝ እሱን ጨመርኩበት። ይኸው እንደዚህ አድርጌ በደንብ አድርጌ አላውሸዋለሁ። እዚህ ጋር አሁን የተወሰነ ዘይት አደረግኩኝና ጥፍጥፍ አድርገን እዚህ ጋር በደንብ አድርገን እናመቻቸዋለን። ይህን ስራ የሰራሁት ለጾሙ ሰዓት ነበረና ቪዲዮ ስለነበረኝ ነው ዛሬ የለቀቅኩት እንጂ በአሁን ላይ በሰራው ኖሮ በእንቁላል ነበር የምሰራው። ግን እንቁላል አልበላም ብዙ ጊዜ የሚሉ ሰዎች ይጽፉልኛል። እንቁላል ለማንበላስ ትሉኛላችሁና አሁን ለእናንተ በጣም ጥሩ አማራጭ ነው። ያው ሽምብራ ዱቄት የእንቁላል የእንቁላል የማለት ነገር ስላለው በሽምብራ ዱቄት መስራት ትችላላችሁ። ይኸው የተወሰነ ያክል እንዲህ ከጠበሰልኝ በኋላ ይኸው አወጣሁት። እንቁላል በደንብ አድርገን መተን ከጨመቅን በኋላ ዝኩኒውን ውስጡ ጨምረን ሌሎቹን ማጣፈጫዎች አድርገን መጋገር እንችላለን። የተቀረውንም ደግሞ የመጨረሻውን አድርጌ ይኸው ዘይት እሱ ላይ አልጨመርኩበትም። ለምን ያኛው ላይ ዘይት ትንሽ ስለነበረው ይሄኛው ይኸው አነስ ባለ እንደዚህ ዘይት ነው እያገለባበጥኩት ያለሁት። በጣም ነው የሚጣፍጠው። አንዳንድ ጊዜ እንደዚህ ለየት አድርገን ለመመገብ ስንፈልግ እንደዚህ አድርገን ደግሞ መስራት እንችላለን። ይኸው ሌላኛውንም በፊት ጠበስኩትን ዘይቱ አብሮት እዚህ ጋር እንዲዋሃድ ጨመርኩትና አንድ ላይ እንደዚህ ያደረግኩት። ይኸው እንደዚህ አድርጌ ከጠበስኩ በኋላ እሱን አወረድኩኝና መጥበሻዬን ጥጄ እዚህ ጋር ነጭ ሽንኩርት አደረግኩበት። ከዛ ትንሽ ዘይት አረኩበት። ከዛ ቀይ ሽንኩርት በሽርሜ የከተፍነውን እሱን ደግሞ ጨምረን አንድ ላይ ከነጭ ሽንኩርቱና ከዘይቱ ጋር እንደዚህ አድርገን ደግሞ እሱን ደግሞ እናበስለዋለን። ከዛ እዚህ ጋር የጠበስነውን እንግዲህ ዝኩኒ ጨምረን ደግሞ አንድ ላይ ከሽንኩርቱ ከነጭ ሽንኩርቱና እንደዚህ አድርገን እናማስለውና በደንብ እናዋህደዋለን። ያው ቀምሼ ያየሁት እዚህ ጋር በጣም ቆንጆ ነው። ከዛ ጨው ትንሽ ጨመርኩበት። እንዲሁም ደግሞ ቁንዶ በርበሬ እና ፍሬሹን ደግሞ ሮዝመሪን እንዲሁ አረኩበት። ግን ቅድም ስለጨመርን ያኛውን ያሰማዋል። ይሄኛውን ባትጨምሩም ችግር የለውም። ከዛ ቲማቲሙን እንዲሁም ደግሞ ቃሪያውን ጨመርኩበት። ይኸው እንደዚህ አድርጌ ጨርሼዋለሁ። ይኸው አሁን ደግሞ በእቃ ላይ እንደዚህ አድርጌ ይዤው መጣሁኝ እና ቀለል ያለ ስራ ነው። አንዳንድ ጊዜ እንደ አማራጭ ሊሆነን ስለሚችል እንደዚህ አድርጋችሁ ደግሞ እናንተም መመገብ ትችላላችሁ። እዚህ ጋር ይኸው እንጀራ አድርጌ ይዤ መጣሁኝና እሱ ላይ አድርጌ ደግሞ ቀምሼ ያሳያችኋለሁ። በጣም ነው የሚጣፍጠው። ቀለል ያለ ስራ ነው። እንግዲህ እስካሁን ከኔ ጋራ ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልብ የሆነ ምስጋና አመሰግናለሁ። እግዚአብሔር ይስጥልኝ። ሁሌ ስለምታበረታቱኝ ስለምትደግፉኝ፣ ስራዬ ከተመቻችሁ like አድርጉልኝ። በሚቀጥለው እንገናኛለን። ቻው።